በእንጅባራ ከተማ ውስጥ ነው። የዛሬ እንግዳችን የምትገኘው በዚህ ነው። ምናልባትም ዛሬ ነዋሪነቷ በእንጅባራ ከተማ ባይሆንም የስራ ህይወቷን ያሳለፈችው አብዛኛውን ጊዜ በዚህ ስለሆነ እንግዳነቷን በእንጅባራ ከተማ ልናደርግ መርጠናል። ከ13 ዓመታት በላይ በቀድሞው የግሽ አባይ የኪነት ቡድን ውስጥ በባህላዊ ሙዚቀኛነት ቆይታለች። ከዛም በዛሬው የአልማ የኪነት ቡድን ውስጥ እየሰራች ትገኛለች። ብዙዎቻችን ሰይነዬ በሚለው የአገውኛ ዜማዋ እናውቃታለን። አቡኔ አበጄ ነች የዛሬ እንግዳችን። አብራችሁን ቆዩ። አቡኔ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ሰይኔ በአዊ ባህላዊ ባንድ ውስጥ እንደገና ሰርተሸዋል፣ ዳግም ተመልሷል።
አዎ።
የጨመርሽበት ነገር አለ? ራሱ ነው?
ምንም አልጨመርኩበትም። ያው የበፊቱ ራሱ ነው።
እስኪ እንስማ የተወሰነ።
እሺ። እሰይኔ ሰይኔ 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 እንሰይና ሰይናኔ ሰይኔ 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 ሞናሞን ሰይናኔ።
ከወጣ ቆየ።
አዎ ቆይቷል።
እስኪ የወጣበትን አጋጣሚ እናስታውስ።
ወደ 87 አካባቢ ላይ ነው የወጣ። አማራ አቀፍ ልማት ማህበር ቡድን ባህል ቡድን እዚያ እያለሁ ነው የሰራሁትኝ እና በዚያ ነው የሚታወቀው። ብዙ ሰው ግን አሁን እኔ መስራቴን አያውቅም። እንደውም ራሱ እዚህ አዊ ልማት ጠርተው መጥቼ ወደ አዲስ አበባ እየሄድነ እንዴት አይነት ልጅ ነበረች ዘፋኝ ሞተች አለ ሾፌሩ። እና በዚያን ሰዓት ደነገጥኩኝ። ማናት እሰይኔ እሰይኔ የሚለውን ዘፈን የምትዘፍን ልጅ እንዴት አይነት ድምጽ ነበራት አለ። አባይ በረሃን እየገባን ነው እንግዲህ አሁን ሲል ማን ነው የምትባል ስል ህዝባይሽ የምትባል፣ ይሄ ዘፈን እኮ የኔ ነው አልኩት። ደነገጠ እሱ ራሱ። ከገጠር ገና ህፃን እያለሁ በጣም ዘፈን እወዳለሁ።
የት ነበር የተወለድሽ?
ግምጃ ቤት ማርያም ነው የተወለድኩኝ። ያደግኩት ግን እዚህ ገም ነው። እናቴ ይዛኝ ሄዳ እዚያ ነው ያደግኩኝ እና የዘፈን ሀገር ነው የሀገር በጣም እወዳለሁ። እንዲያው እናቴ ራሱ አሁን ሰርግ ምናምን ሲሆን ማታ ሲዘፈን አባራ ታስገባኛለች። እሷ እንቅልፏን አስገብታኝ እንተኛለን።
መሄዱ አይቀርም ብለው ነው።
አሁን እሷ እንቅልፍ ተኝታ የምትለውን ነው የምጠብቃት። እንደዚህ ከልብ ተኝታ ከሆነ ቀስ ብዬ ከፍትና የኋል ሸግጬበት ነው የምሄድ እና በዛ እንትን ሲሉ ግሽ አባይ አጋጣሚ ተመለመለ በ72 ዓመተ ምህረት።
እስኪ ግሽ አባይ ከመግባትሽ በፊት በየሰርግ ቤቱ የሚዘፈን ባህላዊ ዘፈን ሊኖር ይችላል፣ የህዝብ ዘፈን። እስኪ ከምትዘፍኛቸው ዘፈኖች አስታውሽን።
ሎላ የምሎላ ሎላ የምሎላ ሎላ የምሎላ ሎሌ ነንሳይ ጓጋይና የምሎላ ሎላ የምሎላ ሎላ ሎሌ ከተማ የምሎላ ሎላ የምሎላ ሎላ ጎለላ ካስስ የምሎላ ሎላ የምሎላ ሎላ ለግዴ ካንተማ።
ምን ማለት?
ሎሌ ሎሌ ከተማ መርጦ ያግባኝ ወይም መርጦ ይውሰደኝ ያየኝ ሁሉ እንደዚያ ማለት ነው። እና በዚህ ዘፈን ነው ግሽ አባይ መጥቼ ለመጀመሪያ ጊዜ አዎ መድረክ የታወቅኩበት በዚህ ዘፈን ነው።
በ72 ዓመተ ምህረት። እንዴት ነበረ የመለመሉሽ? ወደ ግሽ አባይ እንዴት ገባሽ?
እንግዲህ እስከ ቻግኒ ድረስ መጠው መልምለዋል። ግሽ አባይ እንደፈረሰ ሌላ ቦታ ያልገቡ በቃ አሁን እነዚያ ግሽ አባይ ቢኖር ኑሮ እያንዳንዱ ሰው ወይም የቢሮ የውዝዋዜውን ነገር ታውቂዋለሽ እና ሰውነታቸው ሲበስል ምን ሲል እንኳን ወደ ሌላ ይመደቡ ነበረ። አንድ በቃ የነሱ ቤት መቀመጣቸው አንድ ትንሽ እንትን ይለኛል እና ሌላ ምንም ከዚህ የበለጠ ነገር የለም።
አንቺ እንደ እድል ሆኖ እንደወጣሽ ወደ አልማ ገባሽ።
አዎ እኔ አንድ 2 አመት ነው 3 አመት ነው ከቤቴ ቁጭ ያልኩኝ። ከዛ እስከ ቤቴ ድረስ መጠው ወሰዱኝ።
አልማዎቹ።
አልማዎቹ ያው መጀመሪያ ላይ ሲቋቋም ያው መጡ ፈልገው እንደዚህ እንደዚህ ለተወሰነ ቀን ነው ተብሎ ነበረ። ለአንድ ለ2 ወር በቀን 13 ብር እየተከፈላችሁ ስሩ እንደዚህ ሲባል እኔ በዚያን ሰዓት አይሽ ስራ ፈት ስለሆንኩኝ ያ ነገር በጣም ትልቅ ነገር ነው። 13 ብር ለእኔ በጣም ብዙ ብር ነው። በዚያን ሰዓት።
ማሰባቸው በራሱ።
አዎ አስበው ለምን ብትይ እነዚህ ደርግ ርዝራዥ ምናምን እያሉ እንትን ስለሚሉ በዚያን ሰዓት እኛ ፍርሃት ላይ ነው የነበርና ራሱ እንትን ስንባል እንዴት ነው አሁን ውጭ ይሉኝ ይሆን ምናምን እየተጠራጠርኩ ነው ውስጤ እየፈራ ነበር የሄድኩኝ።
እሺ።
እና ከዛ ሄድኩኝ። የወሰደኝ ሰውዬም ወስዶ ከአቶ ህላዊ ጋራ ህላዊ የሰፍ ጋራ አገናኘኝ። ከዛ ጠየቀኝ ብዙ ነገር እና ምንድን ነው አሁን ምሰሪ ምናምን አለኝ። አይ እኔ የቤት እመቤት ሆኜ ነው የምኖረው አልኩት። መኪናችሁ እሳ እኛ እኮ በጋዜጣም በቪዲዮ እንከታተላለን ምናምን አለኝ። አላ በይ አሁን አንቺ ማህበሩ ገና አዲስ ነው፣ ለአቶ ወርቁ ንገሪውና እሱ ደግሞ ለእኔ ይነግረኛል አለ። ኧረ እኔ ቸግሮኛል ከዚህ ይሄ ነው ምለውም የለ ይሄን ካገኘው ብዬ እኔም ያው እንደ ልጆቹ እንደሚከፈላቸው ይከፈለኝ አልኩት።
ጀመርሽ በዛ አጋጣሚ?
በዚያ አጋጣሚ ጀመርኩኝ። አሁን 16 አመቴ ነው እንግዲህ ይኸው ለ2 ወር ተብሎ የተቋቋመ ኪነት 16።
ከእነሱ ጋር ከዛ በኋላ ግን የካሴት ስራዎች በግልሽ ያወጣሻቸው የሉም። አሁን አዊ ልማት ማህበር ጋር የሰራው የአዊ ልማት ባንድ ማለት ነው፣ ባህላዊ ባንድ፣ እዛ ጋር ሶስት ሙዚቃዎች አሉሽ ያንቺ። ከዛ ውጭ እንደዚህ ሌሎች ጋር በጋራ እንጂ በጣም ብዙ አመት እንደመስራትሽ ከ20 ወደ 30 አመት አካባቢ ነው በሙያው የሰራሽ እና ካሴቶችን አልሰራሽም። ለምንድን ነው?
አልሰራሁም። ለምን መሰለሽ አስባለሁ፣ ግን አሁን ካሴት ስሰራ የግድ ገንዘብ ያስፈልጋል። ራሱ አሁን በቀላሉ እንኳን ለዜማ ለግጥም የምከፍለው ነገር የለኝም እና በዚህ እያሰብኩኝ ያ ስለሌለኝ ነው እንግዲህ የዜማና የግጥም ሀብት አለኝ። ችግሩ ግን ሰርቼ ያው ገንዘብ ሁሉም ነገር የሚያንቀሳቅሰው ገንዘብ ስለሆነ ያ ነገር ነው የያዘኝ እንጂ መውጣት እችል ነበረ።
ዜማና ግጥም ስታነሽ እንዳውም በዚሁ አብረን እናንሳው። ሰይኔ ያንቺ ዜማና ግጥም ነው፣ የተወሰነ የህዝብ ነገር አለበት። ከዛ ውጭ ሌሎች ሁለቱ በአዲሱ ስራ የተካተቱትም ያንቺ ናቸው።
አዎ
ሌሎችም እንደዛ ብዬ አስባለሁ። ሌሎች ድምፃውያን ትሰጫለሽ? ለአገውኛ ድምፃውያን
እንትን አሁን ለምሳሌ አንድ ልጅ ከአዲስ አበባ ሰጥቻለሁኝ የሆነ ያ ቅድም መጀመሪያ ላይ የሰራሁልሽን ሉላ የሚለውን እሱን አሁን እንደውም አሁን በቅርብ ጊዜ ተለቋል፣ በቴሌቪዥንም ይተላለፋል እና ለሱ ሰጥቼዋለሁ።
ግጥምና ዜማ? ዱላ።
አሁን ደግሞ ለራሴ ያው ህዝቡ እያወቀኝ ስለሄደ አሁን ደግሞ ለራሴ ለብቻዬ ለመስራት እየተዘጋጀሁ ነው።
ያኔ ብቻሽን ነበርሽ፣ ሌሎችም ሊኖሩ ይችላሉ፣ አልወጡም ነበር። አንቺ ብቻ ነበርሽ ወጥተሽ በሰይኔ የምትታወቂው። ዛሬ ብዙ ወጣቶች አሉ በአገውኛ ዜማ እየታወቁ ያሉት። እስኪ ዛሬ ላይ ሆነሽ ምን ይሰማሻል? እስኪ ይሄን ነገር ስታይ የትናንት ብቸኝነት።
እኔ በጣም ነው ደስ የሚለኝ። ለምን ብትይ ያው ለኔ እንጀራዬ ሆኖ ነው ያችው መድረክ ላይ ዘፈን አንዷን ዘፈን ወጥቼ መሄድ ነው። ግን አሁን ራሱ አዊ የማይችሉ ሰዎች ሁሉ በቃ እንደዚህ አድርገው እንትን ሲሉልኝ ደስ ይለኛል። ለምን ብትይ ከቅድም ነግሬሻለሁ፣ በህብረት ሆነው ሲሰሩ የተለያዩ ክልሎች በጣም ነበር ምቀናባቸው የነበረ። አሁን ደግሞ
የተለያዩ የብሔር ብሔረሰብ ዜማዎች በብዛት እየወጡ ነው።
አዎ፣ አሁን ደግሞ በእኛ ክልል እንዲህ አይነት ነገር እንትን ሲልልኝ ደስ ይለኛል። ግን አንዳንድ የሚያበሽቀኝ ምን ነገር አለ መሰለሽ?
እሺ።
ጥሩ ባህላችንን የሚያጠፉ ደግሞ አሉ። ከዜማም ከግጥምም ስብርብር እየተደረገ ለገንዘብ ተብሎ አዎ፣ አሁን ይሄ በቃ የእኛን ክልል ያሰድባል።
አዊን የማይወክል ነገር ይወጣል።
እሰራለሁኝ። አሁን ቤኒሻንጉል እሰራለሁ፣ አማርኛም እሰራለሁ። ያው እንትን ሲል ማለት ነው የራሱን አንድ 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 ዜማ ሰርቶ ከጨረሰ በኋላ ድጋሚ ሲመጣ ድጋሚ ላይ እሰራለሁ። ቤኒሻንጉል በጣም እችላለሁኝ። ያው ወይኒቱም ድሮ ከኛ ጋራ ስለነበረች
እንስማ። ወይኒቱ አንዱ እስኪ እንስማ፣ የእሷንም ሊሆን ይችላል ወይም ሌላ ዜማ።
አዎ። ቦላ ዳዳ ቦላ ያያ ወላንሲያ ቦላ ያ ቦላ ዳዳ ቦላ ያያ ወላንሲያ እያ ወላንሲያ ኦሆ ቦላ ቺቻ ቦሌ አንኪያ ይጻቲማ ዋኔ አሪኪያ ተያያማ ዋኔ። ሂሩት በቀለ፣ ፍቅርተ ደሳለኝ፣ እነጋሽ ጥላሁን እነሱ ጋር አብሬ ሰርቻለሁኝ። ያው ለዚያ እነሱ ህዝብ ለህዝብ ሂደው ነበር። ከዚያ ተመልሰው መጠው እኛ ከዚያው ነበርና አጋጣሚ አብረን ሰርተናል።
አሁን ያን ዘመን ስታስታውሹ ዛሬ ላይ ሆነሽ?
በጣም ትልቅ ክብር አለው። በጣም በቃ እንዴት ነው ሙሽራ ሙሽራ ጠፍቶሻል። አሁን የሰው ከበሬታም አለሽ፣ ሰውም ይወድሻል። እራሱ ግሽ አባይ ግሽ አባይ ለማለት እንኳ እንትን ብለው ፈርተው ግሽ ነበር የሚሉን አልፈው ሲሄዱ እና ትልቅ ከበሬታ ነበረ በዚያን ሰዓት። አሁን ግን ያ ጊዜ የለም። አሁን ሁሉም ለምን ብትይ ሁሉም በየራሱ ነው።
በየራሱ ነው የሚሄደው።
ሁሉም እኔም ዘፋኝ ነኝ፣ እኔም አዋቂ ነኝ ነው የሚለው። በዚያን ሰዓት ራሱ እነ ሂሩት በቀለ እነ ታምራት ሞላ ራሱ በጣም ያከብሩን ነበረ። እና እኔ እዛ ቦታ ላይ ሁኜ የድሮውን ሳስታውሰው ያሁኑና የበፊቱ በጣም ልዩነት አለ። አሁን አንገናኝም።
አሁን ትገናኛላችሁ? አትገናኙም?
ሂሩትም የለችም፣ እነሱ ጋራም የለም።
እነ ታምራት ሞላ ሌሎችም
አሁንም አንገናኝም። የዛን ጊዜ አጋጣሚ ስራ ሲያገናኘን፣ አዎ በስራ ነው የምንገናኝ የነበረ እንጂ።
ስራ ነበር። እስኪ እንደው ሂሩት በቀለ በጣም ውስጥሽ ገብታለች፣ በጣም የምትወጂላት ዜማ አለ ልትይልን የምትችይው ምናልባት የምታስታውሻቸው ካሉ?
የደጅህን ማማር የሚለውን ወድላታለሁ።
እሺ እስኪ።
ግጥሙ ይሆንልኛል ብለሽ ነው?
እሺ፣ አይ እንስማ የተወሰነ ነገር እስኪ።
አሃ አሃ የደጅህን ማማር አሃ አበባው ነገረኝ አሃ ንብ ሁኜ እመጣለሁ አሃ ሽታ ሁነህ ቆየኝ ሽታ ሁነህ ቆየኝ።
ዘፍነሽላት ታውቂያለሽ ለእሷ?
በቃ ብቻዬን አንጎራጉራለሁ ስለምወደው።
እስኪ አሁን እነዚህን ግጥምና ዜማዎች ስትደርሻቸው ሁሉንም አንቺ ቅድሚያ የምትሰጪው ለየትኛው ነገር ነው? ባህሉን ለባህላዊ ነገሮች ነው በብዛት ወይስ የተለየ ነገር? ስለዚህ ነገር ብጽፍ የምትይው ነገር የትኛው ነው?
በተለይ ለባህል ነው እኔ የምጓጓው። ለምን ገጠር ተደብቆ አሁን እኔ ይሄንን ስራ ብዙ ጊዜ መድረክ ላይ ሰርቼዋለሁ፣ ግን በትክክል ይሄኛውን አላወጣሁትም። ዜማው ይውጣ እንጂ ዜማውን ልስራው እንጂ ይሄ ደመራው ግንድ ከአሁን ይግባ ማሽላ እንዳለ እንትን የሚባለውን ይሄ የሚታሰረውን አላወጣሁትም የነበረ። ይሄ ገጠር ያለው እንትን ነው እና በቃ ያንን አሁን ትክክለኛውን ባህል እንትን ነው ብዬ ያወጣሁት ህዝቤ ሰው እንዲያውቅልኝ።
ስለዚህ ግጥም ዜማ ስታስቢ መጀመሪያ የትኛው ያልታየ ባህል?
ያልታየ ባህል ቅድሚያ መውጣት አለበት። ሌላ ስራ አልሰራም።
በሙዚቃ ብቻ ነው ያለሽው?
በሙዚቃ ብቻ ነው።
የቤተሰብ ሁኔታሽስ ምን ይመስላል?
የቤተሰብ ሁኔታ ያው ከቤተሰብ ጋር ነው ያለው። ትዳር አለኝ፣ ልጆች አሉኝ።
ስንት አሉሽ?
ሶስት ልጆች አሉኝ።
ምናልባት ወደ ሙዚቃው አሁን ያለ አሁን አንቺ ይሄን ያህል አመት ሰርተሽ ካሴቶችን አላወጣሽም እና ልጆች ይሄን ነገር ሲያዩ አይሆንም እንደው ተቃውሞ የለም?
እውይ እነሱ እንዲያውም አሁን ከኔ ብሰዋል።
ከዚህ በኋላ ይበቃሻል።
አሁን ትንሽ ልጅ ያለችኝ እሷ ይሄን የኔን ሙዚቃ ትከፍትና ሰው ከሌለበት ላይ እንደው አዳክራ አዳክራ ነው የምትለቀው። እሷ ደግሞ ከኔ የባሰች ሆናለች እና ይወዱታል፣ ስራውን ይወዱልኛል ልጆቼ።
እሺ።
እና ግን ምን ታደርጊዋለሽ?
ከዚህ በኋላ ደግሞ ካሴቶችን ሰርተሽ ቪዲዮዎችን አዘጋጅተሽ ዳግም እንደምናገኝሽ በጣም በኢትዮጵያ ቴሌቪዥንና ሬዲዮ ድርጅት አድማጭና ተመልካቾች ስም እመኝልሻለሁ። በጣም ነው የማመሰግነው።
እሺ እኔም አመሰግናለሁ። እግዚአብሔር ይስጥልን።
መልካም ሁሉ እመኝልሻለሁ።
አሜን። እግዚአብሔር ይስጥልን። እስከዚህ እናንተም ጠርታችሁ ለዚህ ደረጃ እንድታወቅ ላደረጋችሁ ለእናንተም በጣም የከበረ ምስጋናዬን ነው የማቀርበው።